እሺ ወንድሜ። ወይዘሮ ሉሊት አንቺ ሳትበይም እንዴ? ደግሞ ምንድን ነው ፊትሽ ልክ አይደለም። ከመጣሽ ጀምሮ ደግሞ ፍርሃት ነው የማነብብሽ። ምን ነው ውሎሽ ጥሩ አልነበረም እንዴ?
ፍርሃት እንዴ? ስለምን ፍርሃት ነው የምታወሪው? እኔ ምን ያስፈራኛል? ፊት ለፊቴ ምን አለ እናፈራለሁ።
አዎ ልክ ነሽ። ምንም የሚያስፈራ ነገር የለም። በይ አሁን ተነሺ። ከብዙ ጊዜ በኋላ እራት አንድ ላይ ሰብሰብ ብለን መብላት አለብን።
አይ እኔ ምንም መብላት አልፈልግም፣ በቃኝ።
አይ መብላትም አለብሽ፣ ካልሆነ እኔን ደስ አይለኝም። ተንኮልሽ፣ ንግግርሽ፣ ሁሉ ነገርሽ ናፍቆኛል። ነይ ተነሺ። ከአንቺ ጋር አይን ላይ ፊት ለፊት እየተያየሁ እራት መብላት እፈልጋለሁ። ነይ ቁጭ በይ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች የኔ ውዶች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ቻናሌ መጣችሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ውድ የኔ ቤተሰቦች እንግዲህ ሐረግ ድራማ ክፍል 44 በተአምራት በተአምራት እየተሞላ መጥቷል ማለት ነው። ጠንካራዋ ጎበዟ ትዕግስተኛዋ ኤፍራታ እንግዲህ ያፌት ቤት ቀጥ ብላ ብቻዋን ማለት ነው። እኔ በእርግጥ የገመትኩት ነገር በትክክልም ሆኗል ማለት ነው። የሆነ የተማመነችበት ነገር አለ። ምክንያቱም እሷ መሳደድና መደበቅ ስለሰለቻት ዘመድም ስለሌላት እንደዚህ የሚደብቃት እንደፈለገችው ነው እሱን መከታተል ስላልቻለች ፊት ለፊት ሄዳ ተጋፍጠዋለች። እንግዲህ ያፌት ቤቱ ድረስ ሄዳ ነበረ ያስደነገጠችው ማለት እሱ ደንግጧል፣ ሊያምን ራሱ አልቻለም። እንግዲህ እንደምታውቁት እሱ ባለ ገንዘብ ስላለው ሀብታም ስለሆነ ፖሊስ ጣቢያ ያሉትንም ሁሉንም በቁጥጥሩ ስር አድርጓቸው ነበረ። እሱ ገንዘብ ይከፍላቸዋል፣ መረጃ ይደብቁለት ነበር። እንግዲህ የኤፍራታንም ጉዳይ እንደዛ እንደሚያደርግ ስለምታውቅ እዛ ቤት እያለች ሁሉንም ሚስጥር ስላዳመጠችበት ለብዙዎች ሰዎች ነበረ ያንን መረጃ የሰጠችው። ዋናውን መረጃ ሳይሆን እንግዲህ እሱ አንድ ነገር በሆነ በህይወቴ ውስጥ ተጠያቂ እሱ ነው ብላ ስላስተላለፈች አሁን ላይ እሱ እሷን የመጉዳት አቅም የለውም። በቃ አቅሙን እንትን ብላለች፣ በቃ አድክመዋለች ማለት ይቻላል። በጣም ብልህ እና ጎበዝ ልጅ ስለሆነች ነው አሁን ላይ በነፃነት እየተዘዋወረች እየኖረች ትገኛለች ማለት ነው። ያው አትለቀውም ግን እሱን ለፍርድ እስካላቀረበች ድረስ ማለት ነው። በሌላ ዜና ደግሞ ሉሊት እንግዲህ ሁሉም ቦታ ለገንዘብ ብላ የማትገባበት ነገር የለም። ኤፍራታን ከቤት ስታገኛት እንዴት እንደደነገጠች በቃ ጣረሞት ያየች ነው የምትመስለው እንጂ ሰው ያየች አትመስልም ነበር። ያው ስራዋን ስለምታውቀው ማለት ነው። እንግዲህ ኤፍራታ ወደ ቤት ስትመለስ ናታን እሷን ረስቷታል ማለት ነው። ማለት ያስታውሳል ስላችሁ በደመ ነፍስ ነው እየኖረ ያለው ናታን። በነገራችን ላይ ኤፍራታን አልረሳትም። እርስት ስት ሳይሆን የሆነ የሚያውቃት ሰው በቃ የሆነ ችግር ገጥሟት እንደነበረ ቪዲዮም ስላየ እሱን በትንሽ ትንሽ ነገር ነው የሚያስታውሰው እንጂ ሙሉ ለሙሉ እሷን አያስታውስም። ያፈቅራት እንደነበረም አያስታውስም። Almost በቃ ትቷል እንትን ብለዋል ማለት ነው። የሆነ ጥሩ ነገር ላይ አይደለም፣ ታሟል። እና ያች ደግሞ የተረገመች ቤዛ ማለት በጣም ነው የምታናድደው። እንግዲህ እንደ ዕቃ እያሽከረከረችው ትገኛለች ማለት ነው። ይሄ ፈልጎ ወዷት እንዳልሆነ የሚያስታውቀው ምንድን ነው? ይህ ስትለው ይመጣል። በቃ የእሷ እንትን ዕቃ አረገችው። ምግብ አምጣ ትለዋለች፣ አጉርሰኝ በቃ እንዴት እንደምታደርገው ማለት ነው። እና ይሄ በጣም ከባድ ነው። ቤዛ ጽዮን ማለት ነው እህቱ እስካሁን ድረስ ይሄን ነገር አልነቃችም። ገኒን ግን ነገሩን ነቅታበታለች። አንደኛ ሰውነቱ በሙሉ እያሳከከው ነው። ምክንያቱም በዛ ላይ በደመ ነፍስ ነው ልቤን ያፈነኝ በጣም ቅመም አመጥቶበታል ማለት ነው። እና እንግዲህ ወደ ጸበል ከሄደ ማንነቱ ይታወቃል ማለት ነው። ሐኪም ቤት ቢሄድ ግን ይሄ ሰው ምንም አይነት በሽታ የለበትም። ምንም አይነት በሽታ ሊገኝበት አይችልም። ምናልባት ዶክተሮቹ ሊሉ የሚችሉት ይሄ ምንድን ነው ይሄ እንደዚህ አንዳንድ ጊዜ አእምሯቸው ልክ ያልሆኑ ሰዎች እንትን ክትትል ያስፈልጋቸው ምክር ምናምን የምክር አገልግሎት እንደዛ አይነት ነው ሊሰጡት የሚችሉት እንጂ በፍጹም በሽታውን ሊያገኙለት አይችሉም። ገኒ ግን በሽታውን ቀድማ ነቅታለች ማለት ነው በሁኔታው በሚያደርገው ምክንያቱም በአንድ ጊዜ ያችኛዋን ረስቶ ያችኛዋን ሊያፈቅርም አይችልም። ፍቅርም ደግሞ አሁንም እኮ ፍቅሩን አይገልጽም ለዚችኛዋ ራሱ እንደፈለገች ነው የምታሽከረክረው እንጂ ያችኛዋን ማሰብ ወይም ደግሞ ኤፍራታን እንደሚወዳት ማሰብ ነው እንጂ የተወው ያችኛዋንም እኮ አላፈቀራትም። ፍቅር ሳይሆን በቃ እንክብካቤ ምንድን ነው በቃ አለ አይደለ እንትን ስትሆኑ በድን ዝም ብላችሁ ስጋችሁ በድን ብቻ ሲሆን ተላላኪ አይነት እቃ ነገር ነው የሆነው። ገብቷችኋል እንጂ ቤዛንም እኮ አላፈቀራትም የለም። ግን በቃ ምንድን ነው ይሄ አያችሁ፣ እንዴት እንደዚህ የምናደርገው ነገር ምን እንደሚያመጣብን በህይወታችን ላይ። ቤዛ የታለ ደስታዋ? ያው ሁሉ ነገር አደረገች እሱ ህይወት ላይ እሱንማ ተጫወተችበት ማለት ይቻላል። አረ ናታን ግን የምር ግን እንዴት ሰው በአንድ ጊዜ እንኳ አይማርም? የምሬ ነው የምላችሁ። እሷ በህይወቱ ከመጣች ጊዜ ጀምሮ እንደ ዕቃ እንደተጫወተችበት ነውና የእንቅልፍ መድኃኒት ስትሰጠው ሳይደፍራት ደፈረኝ ብላ ቤቱ ስትጮህ እንደ ዕቃ ስትጫወትበት በአባቷ ስልክ message ልካ ከእህቱ ጋር ተመሳጥራ ያን ሁሉ እያወቀ ለምን የዋህ እንደኔ I don't know ምን እንደምል ስለ ናታን አላቅም። ግን ናታን በጣም ታሟል ማለት ነው። እንግዲህ ምልክቱም ደግሞ ዝም ብሎ ሰውነቱን ያሳክከዋል፣ ልቤን ያፍነኛል ይላል። አንዳንዴ ልቤን ሁሉ ይሰውረኛል እያለ ነው። እና እንግዲህ በጣም ከባድ ሁኔታ ላይ ነው ያለው ማለት ነው። ጽዮን ይሄን ነገር ግን በፍጹም እያወቀች አይደለም። ገኒ ብቻ ናት ነገሩን የነቃችው። ይሄን ነገር ለኤፍራታ ነግራት ነበር። ኤፍራታ በጣም ልቧ ተሰብሯል። በአንዴ እኔን ረስቶ እሷን አፈቀረ። ያ ግን እኮ ያስታውቃል። እሷ ራሷ አይታ መረዳት ትችል ነበር። ሰውየው ደንዝዝ ብሏል። የለም ደመ ነፍሱ ነው ያለውና ኤፍራታ ልትረዳ ልትረጋጋ ይገባል። ማለት ቶሎ ብላ ልታዝን፣ ልትናደድ፣ ሊከፋት አይገባም። የሆነ ችግር ስላለበት ነው ብላ ልትረዳው ይገባል። ከምታየው ነገር በቃ ደመ ነፍስ ነው ስታወራ ራሱ ነው እንጂ አቤት አይላት እንኳን ደህና መጣሽ የለ በቃ የለም ቁጭ በይ ይፎክታል አለቀ። እና ልትረዳው ይገባል። እንግዲህ ገኔ ስለነቃችበት በድብቅ ወደ ጸበል ካልወሰደችው ያው ቤዛ ስራዋን ስለምታውቅ ወደ ጸበል እንዲሄድ አታስደርግም ማለት ነው። ብቻ የቤዛ ክፋቷ በጣም ለራሷም ደስታው ያመጣላት። ለአንድ ቀን እንኳ ተደስታ አታውቅም። በምታደርገው ተንኮል ሁሉ ደስታ አግኝታ አታውቅም። ራሷን መልሶ እያሰቃያት ይገኛል ማለት ነው። እንግዲህ ደስታ ፈልጎን ካልመጣ እኛ በግድ ሳይፈልገን ያለ ቦታውን ለኛ ለማድረግ ከጣርን ከደስታው ይልቅ ሀዘኑ ነው የሚብሰው እና ቤዛ ላይ እሱ እየታየ ነው ማለት ነው። ገኒ ደግሞ ቤዛን ለሉሊት በስሟ አዞራ የነበረው ማለት አላዞረችላትም፣ ግን አስፈርማት የነበረውን የውርስ እንትን የእናቷን 15% በፍጥነት በፍጥነት ማለት ነው ለኤፍራታ ታዞርላት ነገረቻት። እንግዲህ ታዞር ይሆን አላውቅም። ምክንያቱም ወዳ ሳይሆን በግዷ ታዞራለች። ምክንያቱም እዛ ሰውዬ ጋር መሄዷን ገኒ ስለምታውቅ ማለት ነው መረጃ ስላላት እንግዲህ ትሰጣት ይሆን I don't know። ብቻ ቤዛ ተናዳለች። ኤፍራታ ወደዛ ቤት በመምጣቷ በጣም ተናዳለች። እና እንግዲህ የቤዛ ጥላቶች ቤት ውስጥ ጥላቶቿ ሳይሆኑ የእሷን ማንነት የሚያውቁ መጥፎ ባህሪዋን የሚያውቁ እየበዙ መጥተዋል። ሉሊትም ኤፍራታም ሉሊት ተንኮለኛ ብትሆንም ሁሉም ሰው ማለት ነው እንግዲህ የመጨረሻ ብቻዋን ልትቀር አንድ ነገር ብቻ ነው የቀራት ማለት ነው። እሱም ናታን ላዩ ላይ ያለው በሽታ እስኪለቀው ብቻ ነው። እዛ ቤት ብቻዋን ትቀራለች ማለት ነው። ያፌትም ካለ መጫወቻ ነው እንጂ የሚያደርጋት ከዚህ በኋላ የእሷ በጣም ከባድ ሁኔታ ላይ ነው ያለችው ማለት ነው። ያው የእጇን ነው የምታገኘው። እንግዲህ ምን ይደረግ። የምትወዳት እህቷ እንኳ ስታያት እንዴት እንዴት እንዳደረጋት እንዴት ወደዚህ ቤት ትመጫለች ብላ ኤፍራታ ደግሞ በጣም strong ሆና አንዳንዴ ፈተናዎች ሲበዙባቸው ያው እንደዚህ አጠንክረው ብረት ነው የሚያደርጓቸውና ወደኋላ እንዳታዩ ያደርጓቸዋል። የኤፍራታ ጥንካሬ የተለየ ነው። ጠንካራ ሆና መታለች። ቤዛ እንግዲህ ከዚህ በኋላ ኤፍራታ ላይ የምትቀልደው ቀልድ የለም ማለት ነው። እና ብቻ ክፍል 44 በጣም ተአምራዊ እየሆነ እየተጧጧፈ ነው ድራማው ማለት ነው። አስተማሪነቱን በዛው ልክ እንደቀጠለ ነው። እንግዲህ የናታን ጓደኛ ማለት ነው ሚኪ ነው አይደል? የዳጊ አጎት እሱ ወደ ሐኪም ቤት እንደሄድ እየነገረው ነበረ። ኤፍራታ አጎቷ እንደሆነ አታውቅም፣ ግን ታውቃለች ማለት ነው። እንግዲህ ብቻ በጣም ደስ የሚል ድራማ ነው። ለማታዩት ሰዎች ህይወት አሁንም አረፈደም ብዙ የሚያስተምሩ ስለ ህይወት ነው። በነገራችን ላይ ህይወታችንን ኑሯችንን የሚዳስስ ድራማ ነው። እኔ ብዙ እየተማርኩበት ነው ማለት ነው። እንግዲህ ኤፍራታ ቀጣይ እርምጃዋ ምን ይሆን? ገኒስ ደግሞ ናታንን ወደ ሐኪም ቤት ተወስዶ ይሆን ወይስ አሁንም ዝም ብለው ያዩት ይሆን? ምክንያቱም ናታን በጣም ታሞ ነው ያለውና የሚረዳው ሰው አጥቶ ነው እንጂ በጣም ታሟል። ገኒ ብቻ ናት እንግዲህ ትንሽ የጠረሷን ተንኮለኛ ጥግ ድረስ ተንኮለኛ እንደሆነች ስለምታውቅ የሆነ ነገር አድርጋበታለች ብላ ታስባለች ማለት ነው፣ ቤዛን ማለት ነው።
እንግዲህ ገኒ ወደ ሐኪም ቤት ወይ ወደ ጸበል ወዳለችው ከወሰደችው መፍትሄ ይገኝለታል። ኤፍራታንም ያስታውሳታን ብዬ አስባለሁ። ስላችሁ በደመ ነፍስ ስለሆነ ነው። እና ምንድን ነው እንደውም ያለው እሷን ቁማ ሲያት ምንድን ነው ያላት? ያችኛዋ ሴት ግን አትታየኝም ማለት ታውቃላችሁ። ተመልከቱ። ከዛ መለስ ሲልን okay ይልና ፎቶን ያይና okay ይቻት አግብቻለሁ እኮ ምናምን ይላል። አስቡት እንግዲህ እና በህይወት እንዴት እንደተጫወተችበት ቤዛ ተመልከቱ። በህይወቱ ያው በቃ እሷ አሁን ምን አለችው መሰላችሁ? ጓደኛዬ ትመጣለች፣ እኔ ካልጠራሁ እንዳትመጣ ወደ class። እቃ ታውቃላችሁ፣ በራሱ የማይወስን እሷ ብቻ የምታሽከረክረው እቃ ሆነ በመጨረሻ ማለት ነው። እንግዲህ ያፌትም ደግሞ ኤፍራታ አማራጭ ሰጥተዋለች ማለት ነው። ከዚህ በኋላ እሷን መተናኮል አይችልም። እንዳለ ለሱ ሲሰሩ የነበሩ የህግ አካላትም እየደወሉ እሷ ያኔ እሷ እንደሰጠች አያውቁም። እሷ ናት ሄዳ ለእሱ የነገረችው እንጂ እሱ ማን እንደሰጠ ያንን ወረቀት ያንን መረጃ የሚያውቅ ሰው የለም። ምክንያቱም የሆነች አሮጊት ሴት መስላ ነበር ሄደችው ማለት ነው። እንግዲህ በዛ መልኩ ከዚህ በኋላ ያንን ፊልም እንደምትቀጥለውም ኤፍራታ ተናግራለች ማለት ነው። በቀጣይ በክፍል 45 እስከምንገናኝ ድረስ የኔ ውድ ቤተሰቦች ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆናችሁ ቆዩ። ነባሮች ደግሞ ማን ነው ቪዲዮን በማየት like እና share comment አድርጉልኝ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ወዳችኋለሁኝ። በክፍል 45 ላይ ምን ይፈጠር ይሆን? ናታን እንግዲህ ገኒ ወደ ጸበል ተወስደውና ኤፍራታን ያስታውሳት ይሆን? እንደሚወዳት የሚወዳት ሴት እንደነበረች ያስታውሳት ይሆን? ሌላው ደግሞ ቤዛ ለኤፍራታ የእናቷን 15% በስሟ ታዞርላት ይሆን ወይስ እንደዚሁ ይቀጥላል? ሌላውም ደግሞ እንደዚሁም ደግሞ ገኒ ለኤፍራታ እናቷ እንደሆነች ትነግራት ይሆን? ይህን ነገር ከነገረቻት ብዙ ነገሮች ሊበላሹ ይችላሉ። ኤፍራታ በቃ ትደክማለች ማለት በቃ ይሰለቻታል መኖር ሁሉ፣ ምክንያቱም ይህን መቀበል ስለማትችል ማለት ነው። ብቻ ድራማው አጓጊ ነው። በቀጣይ በክፍል 45 እንገናኛለን። የእኔ ቤተሰቦች መልካም ጊዜ፣ መልካም ምሽት። Bye bye።